በእርግጥ ይህን ነጠላ መልበሴ ስለ እኔ የሚናገረው ነገር አለ። አዎ እኔ ኦርቶዶክስ ነኝ፣ እኔ ክርስቲያን ነኝ። ይህንን ነጠላ በመልበሴም ኦርቶዶክስ በመሆኔም ክርስቲያን በመሆኔም ወደ እኔ የሚወረወሩት ነገሮች ጥቂት አይደሉም። ጠላት ዲያብሎስ የሚወረውራቸው፣ ክፉ አስበውም ሳያስቡም ሰዎች የሚወረውሯቸው፣ እናም ደግሞ በውስጥ የተጸነሰችው ምኞት ኃጢአት ሆና ተወልዳ ወደ እኔ መልሳ ትወረወራለች። ታዲያ ዛሬ ከተወረወረብኝ አንዱን እናነሳለን። አንቺ መቼም ከኃጢአት ነፃ አትሆኚም። ይህንን ደካማ ስጋ ለብሼ ከኃጢአት ነፃ ሆናለሁ ብዬ አላስብም። ነገር ግን ከኔ ኃጢአት የእሱ መሐሪነት፣ ከኔ በደል የእሱ ይቅርባይነት ይበልጣልና እግዚአብሔርን አምነዋለሁ። ስለ ኃጢአቴ ስርየት የሚሰጠኝንም ነገር ተቀብያለሁ። አንድ ጊዜ እንዴት ሆነ መሰለህ? አባ አርሳኒዎስ በቤተ መንግስት ሳለ ወደ እግዚአብሔር ጸለየ። አቤቱ ጌታዬ ሆይ የድህነትን መንገድ አሳየኝ አለው። ከዛ እግዚአብሔርም ከሰዎች ርቀ ብትሄድ ድህነትን ታገኛለህ ሲል ድምፁን አሰማው። ከዛም በኋላ አባ አርሳኒዎስ የብህትውናውን ሕይወት ከጀመረ በኋላ መልሶ ይህንን ጸሎት ይጸልየዋል። አቤቱ ጌታዬ ሆይ የድህነትን መንገድ አሳየኝ አለው። ያ የቀድሞ ድምፅም አሁን መልሶ ምን አለው? ዝም በል፣ ሽሽ፣ ሁል ጊዜም ሳታቋርጥ ጸልይ። እኛ ኦርቶዶክሳውያንም በዚህች ዓለም ውስጥ በክርስትና በዓታችን ውስጥ እንሆንና ክፉ ተናግረው ክፉን እንድንናገር ከሚያስገድዱን፣ በአይምሯችንም መጥተው በአንደበታችን ሊወጡ ከሚታገሉን ክፉ ነገሮች ዝም እንላለን። ከክርስትና ክብር ከሚያወርዱን፣ ክርስቲያንነታችንን ከሚያስረሱን፣ ከቅዱሳን ማህበርም ከሚለዩን ከነዛ ቦታዎች ምናልባትም ከነዛ ሰዎች ደግሞ እንሸሻለን። ከዛም በኋላ ለእንግድነት የመጣንባትን ምድር ጥለናት እስከምንሄድ ድረስ፣ ተስፋ የምናደርጋትን መንግስተ ሰማያትንም እስከምንወርስ ድረስ ሁል ጊዜ ሳናቋርጥ ጸሎት እናደርጋለን። ይህ ለአባ አርሳኒዎስ የተላከ ለሁላችንም የሚጠቅመን ምክር ነው።